አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ፣ ቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት በየማዕረጋችሁ፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ እኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደ አባታችን እንደ አምላካችን እንደ እግዚአብሔር መልካም ፈቃድ ዛሬ የምንማርበት የትምህርታችን ርዕስ የሁሉም እስራት ተፈታ፣ የሁሉም እስራት ተፈታ። የሐዋርያት ሥራ ምዕራፍ 16 ከቁጥር 26። ቅዱስና ገናና የሆነው እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና የሰጣችሁ ዘንድ የእሱ መልካም ፍቃድ ይሁን። እንግዲህ እንደ እግዚአብሔር አባታችን፣ እንደ እግዚአብሔር እረኛችን፣ እንደ እግዚአብሔር ወዳጃችን መልካም ፍቃድ እንዲህ ባለ ሁኔታ እየተገናኘን ነው። በዚህ ውስጥ ደግሞ እግዚአብሔር የሚያስተምረን የሚነግረን ነገር አለ። አሁን ምናልባት ሁላችንም በእስራት ውስጥ ነው ያለነው። እንደ ድሮ መሆን አይቻልም። እንደ ድሮም ተዘልሎ መኖር አይሆንም። በዚህ እስራት ውስጥ ግን ከዚህ እስራት ሊፈታን ይህንንም ነገር ታሪክ ሊያደርግ የሚችል አምላክ አለን። ለምን እንደሆነ አናውቅም፣ ብቻ ሆኗል ነገሩ በእኛ ሕይወት ላይ በሁላችን በምድር ላይ ሆኗል። ሚስጥሩ ለአምላካችን ለእግዚአብሔር ነው ተብሎ እንደተጻፈ እግዚአብሔር ነው የሚያውቀው። በዚህ በመጣብን ነገር ግን እየተጠቀምን እየሰራን እንደ ባለ አእምሮ ካሰብንም ብዙ ለውጦችን በሕይወታችንና በቤተሰቦቻችን በጓደኞቻችን ውስጥ ማምጣት እንችላለን። የዛሬው የትምህርታችን ክፍል ይህንን ያሳየናል። ባሉን ደቂቃዎች ውስጥ ሁለት የመጽሐፍ ቅዱስ ክፍሎችን ነው የምናየው። አንደኛው ክፍል ይሄ የሐዋርያት ሥራ ምዕራፍ 16 ቁጥር 26 ላይ ርዕስ አድርገን ከቁጥር 16 ጀምሮ ታሪኩ ይጀምራል። ሁለተኛው ክፍል የሉቃስ ወንጌል ምዕራፍ 13 ላይ ምዕራፍ 13 ከቁጥር 10 እስከ 17 ያለውን እዚህ ውስጥ እግዚአብሔር ለእኛ ለልጆቹ ምንድን ነው የሚነግረን? በእነዚህ ታሪኮች ውስጥ ስንመላለስ በዚህኛው ክፍል ውስጥ ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህን ሰዎች የልዑል አምላክ ባሮች ናቸው ብላ ትጮህ ነበር ይላል። እቺ በአጋንንት እስራት ውስጥ ያለች መጽሐፉ ደግሞ እንደሚለው የሟርት መንፈስ ያላት ሴት ለጌቶቿ እየጠነቆለች በእሷ ጥንቁልናና በእሷ የባዕድ አምልኮ ስርዓት ሌሎች ሰዎች ስለሚጠቀሙ በእሷ ኑሯቸውን የሚገፉ ሰዎች ስላሉ እሷ በዚህ በሟርት መንፈስ ተይዛ ትኖር ነበር። እና ጳውሎስና ሲላስ ወደ ከተማው ሲገቡ ይቺ የአጋንንት መንፈስ ያለባት ሴት፣ በእስራት ውስጥ ያለች ሴት የልዑል አምላክ ባሮች የመዳንን መንገድ የሚነግሯችሁ የልዑል አምላክ ባሮች እያለች ከኋላ እየተከተለች ትጮህ ነበር ነው የሚለው። እሷ ውስጥ ያለው መንፈስ ስለ ጳውሎስና ስለ ሲላስ ይናገራል።
ጳውሎስና ሲላስ እሷ ውስጥ ያለው መንፈስ ስላደነቃቸው፣ እውነትም የልዑል አምላክ ባሮች መሆናቸውን ስለተገለጠ ይህችን ሴት አድንቀውና አመስግነው አላለፉ። እኛ ብንሆን ስለ እኛ ጠንቋዩ ተናገረ፣ ስለ እኛ በአጋንንት የታሰረው ሰው መሰከረ ብለን የብዙ የእምነት ድርጅቶችም እንዳዩት ደስታ ነው የሚሆነው አይደል? የፓስተሩን ትልቅነት፣ የቄሱን ትልቅነት፣ የአጥማቂውን ትልቅነት፣ የአጥማቂውን ስራ ሰይጣን መሰከረ ተብሎ ሰዎች ደስተኛ ይሆናሉ። እነ ጳውሎስ ግን እንደዛ አይደለም የሚሆኑት። እንደዛ አይደለም። የመጣው ውዳሴ ከንቱ፣ የመጣው የአምላክ አገልጋይ መሆናቸው መገለጽ እነሱን እዚህ አላዘገያቸውም። እየጮኸች ስለምታስቸግራቸው ይህንንም እጅን ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱ ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለ። ጳውሎስ ግን ምን አለ ይላል? ተቸገረ። ሰይጣን መልኩን እየቀየረ እንዴ ይላሉ ሰዎች፣ የእሷ ተከታዮች፣ በእሷ ሟርት የሚኖሩ ሰዎች፣ በእሷ ጥንቆላ የሚተዳደሩ ሰዎች፣ እሷ በምትስበው የአጋንንት አሰራር ትርፋማ የሆኑ ሰዎች እነ ጳውሎስንና እነ ሲላስን ሳይቀር ያደነቀች፣ እነ ጳውሎስና እነ ሲላስ ሳይቀሩ በእሷ ምስክርነት እየተደነቁ ነው ብሎ ሰይጣን አገልግሎቱን መስመር ሊያስቀይር ሲሞክር ጳውሎስ ግን ብዙ ጊዜ ተቸገረ። እቺ የልዑል አምላክ ባሮች ያለች ሴት እንዴት ትፈወሳለች ስታስቡ? አይደሉም እንዴ? ጳውሎስ የልዑል አምላክ ባሮች አይደሉም? የመዳንን መንገድ የሚናገሩ አይደሉም? ናቸው። እሱ አይደለም ጉዳዩ። ምንም የአጋንንት ምስክርነት አያስፈልግም። እኛ የእግዚአብሔር ሰው ስለመሆናችን፣ የእግዚአብሔር አገልጋዮች ስለመሆናችን የአጋንንት ምስክርነት፣ የሰዎች ምስክርነት አያስፈልግም። እሱ አይደለም ጉዳዩ። ዘወር አለና ከእርሷ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ። በዚያም ሰዓት ወጣ ይላል። ክብር ለእግዚአብሔር ይሁን። መንፈሱ ከእሷ ከወጣ በኋላ፣ ሴትየዋ ጤነኛ ከሆነች በኋላ፣ ነፃ ከወጣች በኋላ፣ ከተፈወሰች በኋላ፣ ከእስራት ከተፈታች በኋላ ጌቶቿ ተቆጡ ይላል መጽሐፍ ቅዱስ። ጌቶቿ የትርፋቸው ተስፋ እንደወጣ ባየው ጊዜ ጳውሎስና ሲላስን ወደ ገበያ በሹመቱም ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችን እጅግ ያናውጣሉ። ለምን ተበሳጩ? ለምን ተበሳጩ? ለምን ተበሳጩ? ዘመዳቸው ናት አይደል? ቤተሰባቸው ናት። ከእሷ ጋር ግንኙነት አላቸው። ምን አስቆጣቸው? ምኑ ቀረ? የገቢ ምንጩ ተቋረጠ። መንፈሱ በጌታ በኢየሱስ ስም ተገስጾ ከወጣ በኋላ ጤነኛ ስትሆን አሁን የሚሰራው መንፈስ፣ ለእነርሱ ገቢ የሚያመጣው መንፈስ፣ የጥንቁልናው መንፈስ፣ የባዕድ አምልኮ መንፈስ፣ የሟርተኝነት መንፈስ ከተገሰጸ በኋላ ጤነኛ ሆና ሴትዋ ስትቆም ጌቶች ተበሳጩ ይላል። ይህን ነገር ስትሰሙ የኢትዮጵያ ችግር አይመስላችሁ? አይመስላችሁ? ምድሪቱ ልትፈወስ ከምድሪቱ የሚጠቀሙ ሰዎች በሟርትም ይሁን በሌላም ስርዓት ይሁን የሚጠቀሙ ሰዎች ምድሪቱ ወደ ከፍታዋ ወደ በረከቷ ልትመጣ ስትል የሚቆጡ ብዙ ሰዎች አሉ። እነዚህ ሰዎች ሲፈልጉ ዘር ውስጥ ይደበቃሉ፣ ሲፈልጉ ሃይማኖት ውስጥ ይደበቃሉ። አይሁድ ሳይሆኑ ከተማውን የማወኪያ ዘዴ የተጠቀሙት ምንድን ነው? አይሁድ ሳይሆኑ አይደለም የሚለው መጽሐፉ። እነዚህ ሰዎች አይሁድ ሆነው ነው ከተማችን እጅግ ያናውጣሉ። እኛም የሮሜ ሰዎች ሆነን አንቀበላቸውም፣ እናደርጋቸው ዘንድ ያልተፈቀዱ ልማዶችን ይናገራሉ አሉ። እናደርጋቸው ዘንድ ያልተፈቀዱ ልማዶች ማለት ጌታ ኢየሱስን ጌታ ነው ማለት ነው። ልብ በሉ። በኢየሱስም መፈወስን ነው። ልብ በሉ። በኢየሱስም ማዳንን ነው። ልብ በሉ። ከአጋንንት እስራት መፍታት ነው። ልብ በሉ። የሟርተኝነት መንፈስ ያለበትን ሰው ነፃ መውጣት ነው። እናደርገው ዘንድ ዛሬ የሃይማኖት መሪዎች ሳይቀሩ እንዲህ አይነት ቋንቋ ይጠቀማሉ። ምድሪቷ ምትፈወሰው ምትድነው ስለ ምድሪቷ የሞተውን፣ የተሰቀለውን፣ የተዋረደውን፣ ራሱን ዝቅ ዝቅ ያደረገውን ጌታ ከፍ በማድረግ ብቻ ነው። ወደ ኢየሱስ በመሰብሰብ ነው ማለት ነው ባጭሩ። እነዚህ ሰዎች ጎተቷቸው። ምን ስላደረጉ? አይዟችሁ ጭንብሉም ቢኖር ተናገሩ። ምን ስላደረጉ? ስለፈወሱ አይደል? ስላዳኑ፣ ነፃ ስላወጡ፣ የእግዚአብሔር ልጅ ስላደረጓት፣ ያ የሚያስጨንቃትን ያ የሟርት መንፈስ፣ ያ የጥንቆላ መንፈስ፣ አሁን ኢትዮጵያ ምድርም ላይ ያለው ያ የሟርት መንፈስ፣ ያ የጥንቆላ መንፈስ፣ ያ የባዕድ አምልኮ መንፈስ፣ በእግዚአብሔር ስም የሚነግደው መንፈስ ካልተመታ ለውጥ አይመጣም። በእግዚአብሔር ስም የሚነገድ በየትኛውም የእምነት ድርጅት ጎልቶ የምታየው የአውሬው መንፈስ ጎልቶ በኢየሱስ ክርስቶስ ስም የሚነግድ መንፈስ፣ ልብ በሉ። በሃይማኖት ቤት ውስጥ ተሸጉጦ ያለ መንፈስ፣ ሰው በሃይማኖት ቤት ውስጥ ሆኖ ዘረኛ ከሆነ በኤልዛቤል መንፈስ ውስጥ ነው ያለው። ባዕድ አምልኮ አይደል? ነው አይደል? ነው። ሰው ወንድሙን የማይወድ ከሆነ እርሱ ነፍሰ ገዳይ ነው፣ በባዕድ አምልኮ ውስጥ ነው ያለው። ወንድምን የሚጠላ ሰይጣን ነው፣ ጌታው ነው ማለት ነው። ስለዚህ ለጌቶቹ ትርፍ የሚያመጣ መንፈስ ነው ይሄ ማለት ነው። ልብ በሉ። በከተማ ጎተቱ ነው የሚለው። እነ ጳውሎስን እነ ሲላስን ደበደቧቸው። ከአጋንንት እስራት ስለፈቱ፣ ነፃ ስላወጧት። ልብ በሉ። ዛሬም ይሄ ነው የሚሆነው። የእግዚአብሔር ሰዎች ይዋረዳሉ፣ ይናቃሉ። እውነት የሚናገሩ ሰዎች ማንም ሰው ጆሮ አይሰጣቸውም። ውሸት ነው። እንዲህ ባለ ፍርድ እንኳን ተይዘን፣ ዓለም እንዲህ ባለ ፍርድ ተይዛ አሁን እየሆነ ያለው ግን እንደዛ አይደለም ነው። ዛሬም ከክፋታችን ንስሐ ለመግባት ፈቃደኛ አይደለም። ዛሬም በጠበቀ እንዲህ ባለ በተበከለ አየር ውስጥ እየኖርን፣ ልብ በሉ፣ ምን ስንደረግ እንደምንመለስ መድኃኔዓለም ይወቀው። የኖህ ዘመን ሰዎችን አንመስልም? ዝም ብሎ ኖህ መርከብ ይሰራል። እነሱ ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ፣ ይዘፍናሉ፣ ይገላሉ፣ ያስገድላሉ፣ ሌላም ሌላም ነገር። እግዚአብሔር ዘመናችንን ይቀድስልን። ጎትተው ወስደው ትእዛዝ ሰጥተው ለጠባቂ እስር ቤት አስገቧቸው። እስር ቤት አስገቧቸው፣ ታሰሩ። በግንድ መካከል አሰሯቸው። ልብ በሉ። ሴትየዋን ነፃ ስላወጡ በእሷ የሚተዳደሩ ሰዎች እየጠነቆሉ እያስጠነቆሉ ሟርት እየሳቡ ከአጋንንት ጋር እየተነጋገሩ ትርፍ የቀረባቸው ሰዎች፣ ልብ በሉ። ሰው በሃይማኖት ጉዳይም እብድ ሲል መጠርጠር ያስፈልጋል። ትርፍ አለው ማለት ነው። ሰው በብሔር ጉዳይም እብድ ሲል ትርፍ አለው ማለት ነው። መጠርጠር ያስፈልጋል። ጤነኛ ሰው ሁሉን ነገር ሚዛናዊ አድርጎ ነው የሚያየው። ተስማማን? ፍትሐዊ መካከላዊ ሆኖ ነው የሚያየው። በየትኛውም ነገር ጫፍ መርገጥ የክርስቶስ ኢየሱስን ስም ከፍ አያደርገውም። በየትኛውም ጉዳይ ራስ ዝቅ ማድረግ ነው እግዚአብሔርን ከፍ የሚያደርገው። ለዚህ ጎትተዋቸው ወስደው አሰሯቸው ይላል። ቁጥር 25 ላይ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞችም ያደምጧቸው ነበር። ሰማችሁ? የተደበደቡት፣ በሹማምንቶቹ ፊት በከተማ የተጎተቱት፣ የተጣሉት፣ የተናቁት ሰዎች እስር ቤት ገብተው በእኩለ ሌሊት በጸሎት በዜማ ማንን ያመሰግኑ ነበር? ማንን? ማንን? እግዚአብሔርን። ሁኔታው እያለ መዘመር ደስ ይላል። ሁኔታው እያየ፣ መስቀል እየታየ፣ ጅራፍ እየታየ፣ እግራችን በሰንሰለት ታስሮ፣ አሁን በኮቪድ ውስጥ ሆነን መፍትሄው አንድና አንድ ብቻ ነው፣ መዘመር። መዘመር። በቃ መጨነቅ አያስፈልግም፣ መጠበብ አያስፈልግም። ሁኔታው አለ። የመጣብን ወገን ከእኛም ከጠቢባንም በላይ ነው። ስለዚህ ከጠቢባንና ከአዋቂዎች በላይ የሆነው እግዚአብሔርን ሁኔታው እያለ ምን ማለት መዘመር። አሁን እኮ ሁላችን እስረኛ ነን አይደል? እስረኛ ነን።
እንዴ ይሄ እኮ በጣም ቀላል እንዳይመስላችሁ። እንዲህ ቤተክርስቲያን ውስጥ ጭንብል አድርገን ተጨንቀን ማምለክ እንዲህ ነበር እንዴ ድሮ? ይሄ ቀላል አይደለም። ሲቆይም እንዳንለምደው ከባድ ነገር ውስጥ ነው ያለነው። ይሄ ጉዳይ ጾምና ጸሎት፣ ይቅርታ፣ ምህላ የሚያስፈልገው ጉዳይ ነው። ምህላ በቤተ ክርስቲያን ብቻ፣ በቤታችን በሕይወታችን ይቅርታ የሚያስፈልገው፣ ዛሬም ይቅርታ የሚያስፈልገው ጉዳይ ነው። ከምድር ጋር ተመልከቱ። ዛሬም ሰዎች እንደ ድሮ ነው የሚኖሩት አይደለም? እንደ ድሮ በጣም በጣም ይገርማል። አሁንም በዚህ ስርዓት ውስጥ ተቀምጠን ሳለ በዜማ በዝማሬ በአንድነት እግዚአብሔርን ማምለክ ትተን አሁን ኢትዮጵያ ራሱ የሚሆነውን ስትሰሙ እብድ አያደርግም? ያለ አይመስልም እኮ በሽታው። እነዚህ ሁሉ ሰዎች የሚታሰሩ፣ የሚሞቱት፣ የሚገደሉት፣ የሚፈናቀሉት፣ የሚዋረዱት አሁንም ሰው መሬት ይዞ ለመኖር ነው እቅዱ። በሽታው በአየር ላይ ተሰራጭቶ ማን ውስጥ ልግባ ይላል። ሰው ደግሞ ከንቱ መሬት ይፈልጋል። እግዚአብሔር ከዚህ ይገላግለን። ዋናው መልእክቴ በችግር ውስጥ፣ በሁኔታ ውስጥ፣ በእስራት ውስጥ፣ በንግልት ውስጥ፣ በመከራ ውስጥ እያለን መዘመር፣ ማመስገን፣ መጸለይ። እስረኞችም ያደምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያ ጊዜም ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። ክብር ለእግዚአብሔር ይሁን። የወህኒው መሰረት ምን አይነት ዝማሬ እንደዘመሩ እንጃ። ልብ በሉ። የወህኒውን መሰረት የሚያናውጥ ዝማሬ፣ እስረኞችን የሚማርክ ዝማሬ፣ የሁሉን እስራት የሚፈታ ዝማሬ። እግዚአብሔር ለእኛም ይህንን ዜማ ይስጠን። በእውነት በዚህ ሁሉ ነገር ውስጥ ግን እግዚአብሔርን ያከብራሉ። የወህኒ ቤቱ መሰረት እስኪናወጥ ድረስ ደጆች ተከፈቱ ይላል። ደጆች ይከፈቱልን። የተዘጉ የሥራ ደጆች ይከፈቱልን። አሜን በሉ። ይከፈቱ። በእውነት የተዘጉ አፎች። ይሄ እኮ ብርቱ ፈተና ነው። እናንተ እንደዚህ ታሽገን፣ ኧረ መድኃኔዓለም ይራራልን፣ በእውነት ከኛ ያረቅልን። ይሄ ተዘጋ እኮ በቃ ታሰርን። እነዛ የሚንቀሳቀሱ እግሮች፣ የሚሮጡ፣ የሚበሩ፣ የሚፈጥኑ እግሮች ሁሉ ታስረዋል። አሁን እኛ ደግሞ በሰንሰለቱ ታስረን አፋችን ተዘግቶ አንዘምርም። ዘንድሮም ብሔር ላይ ነን፣ ዘንድሮም መሬት ላይ ነን፣ ዘንድሮም ከዚህ ውጣ ከዚህ ግባ ላይ ነን፣ ዘንድሮም እከሌ ይፈታ እከሌ ይታሰር ላይ ነን፣ ዘንድሮም በዚህ ገብቶ በዚህ ወጥቶ ነው። ምንም ምድር ራሱ ከንቱ ናት። ባካችሁ ሰባኪው የከንቱ ከንቱ ከንቱ አለ። እንዲህ ነው ድንገት የሚቆመው ሁሉም ነገር። ተስፋ ላስቆርጣችኋል። ድንገት ነው። የመኖር ፕሮግራም የሌላቸው 139,000 ሰዎች አሜሪካን ውስጥ እኮ ሞተዋል በዚህ በሽታ አይደለም። የመኖር ፕሮግራም አልነበራቸውም። እንደኔና እንደናንተ መጥተው ማስቀደስ የሚፈልጉ፣ መስራት የሚፈልጉ፣ መማር የሚፈልጉ፣ ማግባት የሚፈልጉ ሰዎች ነው። ግን ዓለም በቃ ከንቱ ናት። ስለዚህ ወደ ልባችን እንመለስ። የሁሉም እስራት ምን አለ? ተፈታ። ጌታችን ምን ይላል? የሉቃስ ወንጌል ምዕራፍ 4 ቁጥር 17 እስከ 19 የጌታ መንፈስ በእኔ ላይ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታት፣ ለዕውሮች ማየትን፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል። ለታሰሩት ምንን? መፈታት፣ በአጋንንት እስራት ለታሰሩት። ስለዚህ እስራታቸው ተፈታ፣ ደጆች ተከፈቱ። እስረኛው የሚገርማችሁ እኚህ ደግ ሰዎች ናቸው። እነዚህ ሰዎች ያችን ሴት ከአጋንንት እስራት ፈቷት አይደል? ከዲያብሎስ እስራት ፈቷት አይደል? ነፃ አወጧት አይደል? ሰይጣን ደግሞ እነሱን በሰንሰለት ምን አላቸው? አሰራቸው። እግዚአብሔር ደግሞ ሰንሰለቱን በጣጥሶ አወጣቸው። ክብር ለእግዚአብሔር ይሁን። አያችሁ፣ እነሱ ጠላትን ሲያስሩ፣ ጠላትን ሲፈቱ፣ ነፃ ሲያወጡ፣ ጠላት ደግሞ እነሱን አንዴ በኑሯቸውም፣ አንዴ በማዋረድም፣ አንዴ ስማቸውን በማጉደፍም የተለያየ በማምጣት ያስራል። እግዚአብሔር ደግሞ በዜማ ሲያመሰግኑት ከዛ እስራት ይፈታል፣ ነፃ ያወጣል። ያ ሰው ጠባቂው ተቆጣ፣ ፈራ፣ ደነገጠ። ሲነሳ በር ተከፍቷል። እስረኞቹ የጠፉ መሰሉት። እስረኞቹ እነ ጳውሎስና እነ ሲላስ ሰይፉን መዞ ራሱን ሊያጠፋ ሲል ራስህ እንዳትጠፋ እኛ እዚህ ነን አሉ። ጥሩ እስረኞች ናቸው አይደል? በር ተከፍቷል ብለው ከእስር ቤት ያላመለጡ እስረኞች።
ምቹ ጊዜ አገኘን። በቃ እግዚአብሔር በሩን ከከፈተልን እኛ ምን ቸገረን? ስለ ጠባቂ ብሎ አልወጡም። ስለ ወንድማቸው ገደላቸው። ለካ እዛም መዳን የሚያስፈልገው ሰው አለ። ጌቶች ወይ አላቸው፣ ምን ላድርግ? ማ እግዚአብሔር ይባርካችሁ። እያሰመጣችሁ ነው። ጠባቂው ጌቶች ሆይ ምን ላድርግ? ተነካ። መሰረቱ ሲናወጥ ዜማ ሰምቷል። መሰረቱ ተናወጠ። ደስ ብሎታል። ይሄ ሰው ተማርኳል። አሁን ደግሞ ታምር አይቷል። የታሰሩበት ሰንሰለት ከእግራቸው ላይ ወድቋል። ግንዱ ወድቋል። ደጆቹ ተከፍተዋል። ደስ አለው። ጌቶች ሆይ ምን ላድርግ? ይዟቸው ይላል። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና በራስህ ላይ ክፉ ነገር አታድርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ ምን አደርግ ዘንድ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት። ልብ በሉ። ሌላ ስራ አይደል? ሌላ ስራ። አሁን እኛ ታስረን በበሽታው የእግዚአብሔርን ስራ እንኳን አንሰራም። እነዚህ ሰዎች ታስረው እየዘመሩ ጠባቂውን ያም ሰው መፈታት አለበት። ያም ሰው ክርስቶስ ኢየሱስን በማመን የዘላለም ሕይወትን ማግኘት አለበት፣ መዳን አለበት። የሆነውን ነገር ከተመለከተ በኋላ ጌቶች ሆይ ምን ላድርግ? አሁን ቤተሰቦቼ እንግዲህ ብዙ ጊዜ ደጋግመን እንናገራለን፣ እንተወው ብዙ የዚህ የዓለሙን ነገር። አሁን በቃ ውሸት ነው ሁሉም ነገር። ሁሉም ሰው እኩል ሆኗል። አሁን በምኑ በበሽታው ምንም አሁን የሚያስጨንቀው ራስን ማስመለጥ ብቻ ነው። ከዚህ ጉድ እኔም ወገኖቼም እንዴት ነው የምንወጣው? ይህ ሰው ያን ያደረገው ጳውሎስ ጌቶች ምን አድርግ ይገባኛል? እነርሱ በጌታ በኢየሱስ አንተና ቤተሰቦችህ ትድናላችሁ አሉት። ለእርሱና ለቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። እነዚህ በግንድ የታሰሩት፣ በሰንሰለት የታሰሩት፣ በግንድ መካከል የታሰሩ ሰዎች፣ በገበያ የተጎተቱ ሰዎች፣ የተዋረዱ የተናቁ ሰዎች እዛ ሴትየዋን ይፈታሉ። እነሱን ደግሞ እግዚአብሔር እዚህ ይፈታቸዋል። እነርሱ ደግሞ መልሰው ሌላ የታሰረውን ሰው ይፈታሉ። የዘላለም ወንጌል ይመሰክሩለታል። ለቤተሰቦቹ ሁሉ የእግዚአብሔርን ቃል ተናገር። በሌሊትም በዚያ ሰዓት ወስዶ ቁስላቸውን አጠባቸው። ያን ጊዜም እርሱ ከቤተሰቦቹ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረባላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ጋር ሐሴት አደረገ ይላል። በማን ስላመነ? በእግዚአብሔር። ይሄ ሰው ተጠመቀ። ያልተጠመቀ ሰው እኮ ነው። ይሄ ሰው የመዳንን ወንጌል ያልሰማ ሰው እኮ ነው። ይሄ ሰው የዘላለም ሕይወት ያልነበረው ሰው ነው። ለካ እግዚአብሔር ምክንያት አለው። እዚህ ጋር ይፈውሳሉ፣ ይጎተታሉ፣ ይዋረዳሉ። እዚህ ጋር ይታሰራሉ። እዚህ ጋር ደግሞ ሰንሰለቱ ይፈታል። እዚህ ጋር ደግሞ ሌላ ሰው ያድናሉ። የሁሉም እስራት ተፈታ። ሌላው የሉቃስ ወንጌል ምዕራፍ 13 ከቁጥር 10 እስከ 17 ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምኵራብ በሰንበት ገብቶ ያስተምር ነበር። ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። ክብር ለስሙ ይሁን። ከ18 ዓመት ጀምሮ የት የነበረች? መቅደስ የነበረች ግን ጎባጣ ሴት፣ ግን ጉለት ያለባት ሴት፣ ግን ያልተፈታች ሴት፣ ግን ያልዳነች ሴት፣ ግን ነፃ ያልወጣች ሴት። የሁላችን አምላክ የሆነው መድኃኔ ዓለም አያት። ብዙ ቀን እኮ የምኩራቡ መምህር የምኩራቡ አለቃ መጽሐፍትን እየጠቀሰ አስተምሯል። የእሷን ድካም ሊፈታት ሊፈውሳት አልቻለም፣ ሊያነጻት አልቻለም። ጌታ ኢየሱስ መጣና ግን ያጎበጣትን አጎበጠው፣ ያሰራትን አሰረው፣ ዝቅ ያረጋትን ዝቅ አደረገው። ዛሬም ለእኛ እንዲያደርግልን ያሸነፈንን ሊያሸንፈን ሊውጠን በዙሪያችን ያለውን አንበሳ ጠላታችንን ይጣልልን መድኃኔ ዓለም። ሴትየዋ ጎባጣ ናት፣ ደክማለች፣ በሽተኛ ናት። ዛሬ ግን ለእርሷ መፈታት ሆነ። የምኩራቡ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡ ሊሰራባቸው የሚገባ 6 ቀኖች አሉ፣ እንግዲህ ከእነርሱ መጥታችሁ ትፈወሱ እንጂ በሰንበት አይደለም አለ። አያችሁ፣ እሱ የሚጨንቀው የሰንበት ጉዳይ ነው።
ክብር ለስሙ ይሁን። መድኃኔዓለም የሚጨንቀው ደግሞ የሴትየዋ ጉዳይ ነው። ልዩነቱን አያችሁ? እሱ የሚጨንቀው የሕግና የስርዓት ጉዳይ ነው። ሰንበት ለሰው ልጅ እንደተሰራ አልገባውም። ሰው የሰንበት ጌታ እንደሆነ አልገባውም። በሰንበት ደግሞ እሱ እኮ የምኩራቡ አለቃ በግ ወደ ጉድጓድ ቢገባበት በጉን ምን ያደርጋል? ምን ያደርጋል? ያወጣል። ጥቅሙ ነዋ። ግን እቺ የአብርሃም ልጅ ከ18 ዓመት ጀምሮ ታስራ መዳን እየተገባት መፈወስ እየተገባት ስላልተፈወሰችው ሴት ኢየሱስን ሰውየው ተናገረው። ልጄ ሆይ አለ፣ ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ከዚህ ስራ ልትፈታ አይገባምን አለው። ይህንንም ሲናገር ሳለ የተቃወሙት ሁሉ አፈሩ። አያችሁ፣ በሰንበት ከዚህ እስራት ልትፈታ አይገባምን? የፈለግኩት ዓላማ ጌታ ኢየሱስ ያሰራትን አስሮ እሷን ነፃ አወጣት። የሁላችንም እስራት መድኃኔዓለም ይፍታልን። በብሔር እስራት ውስጥ ካለን፣ በስካር ውስጥ ካለን፣ በዘፋኝነት ውስጥ ካለን፣ በመለያየት ውስጥ ባለን፣ ይቅርታ ማድረግ ካልቻልን፣ መዋደድ ካልቻልን፣ ይሄ ሁሉ ክፉ እስራት ነው። ከዚህ እስራት ደግሞ የሚፈታን እስራት ውስጥ እያለን፣ ሁኔታ ውስጥ እያለን ስናመሰግነው፣ ንስሐ ስንገባ፣ አስራት በኩራት ስንከፍል፣ ሥጋ ወደሙ ስንቀበል፣ ይቅር ስንባባል እግዚአብሔር ከእስራቱ ይፈታናል። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልን።